በኦሮሚያ ክልል ምዕራብ ጉጂ ዞን ቡሌ ሆራ ከተማ የሚገኘውና የከተማዋን ስያሜ የያዘው የቡሌ ሆራ ዩኒቨርሲቲ ከተቋቋመ 7 ዓመታትን አስቆጥሯል። ዩኒቨርሲቲው ለከፍተኛ የትምህርት ተቋማት የመመስረታቸው ዋና ተልዕኮ የሆነው የመማር ማስተማር ሂደት በተጨማሪ የምርምርና የማህበረሰብ አቀፍ አገልግሎትን በተቋቋመበት አካባቢ ለሚገኙ የህብረተሰብ ክፍሎች ማድረሱን ዓላማ አድርጎ እየሰራ መሆኑን ዩኒቨርሲቲው ገልጿል። ዩኒቨርሲቲው ሀገር በቀል የሆኑ እምቅ የባህል እሴቶች የሚገኝበት ስፍራ እንደ መመስረቱ መጠን በአካባቢው ከዘመናት ጀምሮ ለትውልድ እየተላለፈ ያለውን የገዳ ስርዓትና ሌሎች የአመጋገብ፣ የአለባበስና ገና ያልተነኩ ባህሎችን በምርምር ለማውጣት እንዲያስችለው የገዳና ባህል ምርምር ተቋምን በማቋቋም ወደ ተግባር ገብቷል።
ዩኒቨርሲቲ የሚገኘው በኦሮሚያ ውስጥ ሆኖ በጉጂ ማህበረሰብ ውስጥ ነው። ጉጂ፣ ቦረና፣ ኦሮሞ በአጠቃላይ ደግሞ የሚታወቁት በገዳ ስርዓታቸው ነው። እስከዛሬ ከሺህ ዓመታት ያቆዩት ነገር ነው። ብዙ ለመጠናት ተሞክሯል፣ ግን still አያልቅም ብዙ ሀብት ስለሆነ። ስለዚህ ዩኒቨርሲቲው እዚህ ውስጥ ስለሚገኝ ሩቅ አይሄድም። ይህንን ለማጥናት አባገዳዎቹ ስርዓቱ ትናንትና ለማየት እንደሞከራችሁ እዚሁ ስለሆነ፣ ስለዚህ ይህንን ማጥናት አለብን። ይህንን ጥናቱን የሚያካሂዱ ሰዎች ምሁራን ከሌላ ቦታም ያሉም እዚህም ያሉም እዚህ ላይ በጣም ጠንካራ ነው እንዲሰሩ ዩኒቨርሲቲው ጠንካራ stand በመያዝ ይህንን ተቋም ትላንት በይፋ አስመርቀናል ማለት ነው።
የገዳና ባህል ምርምር ተቋም ዳይሬክተር ደግሞ የምርምር ተቋሙ መቋቋሙ ብቻ የታሰበውን ባህልና እሴት ለመጠበቅ ለማስተዋወቅ ዋስትና ስለማይሆን የተቋሙ መምህራንና የአካባቢው ማህበረሰብ ሚናው ከፍተኛ ሊሆን ይገባል ይላሉ።
ይሄ ለዩኒቨርሲቲ መምህራን ብቻ የሚተው ስራ አይደለም። የአካባቢውም ህብረተሰብ ባህሉን ጠብቆ መልካም የሆኑ ባህሎችን የመቻቻል፣ የዲሞክራሲ፣ በተለይ ገዳ system በዲሞክራሲ ይታወቃልና ይሄንን የመጠበቅ ለሚቀጥለው ትውልድ ለማስተላለፍ መምህራኖችም የአካባቢ ህብረተሰብ የተለያዩ researcher ኦችም ይሄን ኃላፊነታችን በጋራ ሆነን የመወጣቱ ግዴታ አለብን ማለት ነው።
በባህልና የተለያዩ ሀገር በቀል እውቀቶች ላይ ምርምርና ጥናት የሚያደርጉ ከፍተኛ የትምህርት ተቋማት በሀገራችን በመኖራቸው ከእነርሱ ጋር ተናቦ የእውቀት የልምድ መመጋገብን ለመፍጠርም እንደሚሰራ ነው የዩኒቨርሲቲው የምርምርና የማህበረሰብ አቀፍ ምክትል ፕሬዝዳንት የተናገሩት።
አዲስ አበባ ላይ የኢትዮጵያን ኢንስቲትዩት አለ፣ ጅማ ላይ ኦሮሞ study አለ፣ ሀረማያ ላይ ገዳ ተቋም አለ፣ ሌሎችም ላይ አሉ። ስለዚህ ከነዚህ ተቋም ጋር ሄዶ ሄዶ ሌላው በስሞች ነው የሚለያየው እንጂ በብዛት ስለ ባህል ማጥናት ነው፣ ስለ culture ማጥናት ነው፣ ስለ ኦሮሞ ማጥናት ነው፣ ስለ ገዳ ማጥናት ነው። ስለዚህ ለወደፊት እንደዚህ አይነት platform ኦችን ለማዘጋጀት እኛም አስበናል። ከነሱ ጋር ለመስራትም የጀመርናቸውም ስራዎች አሉ። አሁን ለምሳሌ ከዲላ ዩኒቨርሲቲ ጋር የጀመርነው ስራ አለ።
በዩኒቨርሲቲው የቀለም ትምህርታቸውን እየቀሰሙ ያሉት ተማሪዎችም ከተለያዩ አካባቢዎች እንደመምጣታቸው የተለያየ ባህል ያላቸው በመሆኑም በተቋሙ በሚያደርጉት ተሳትፎ የመቻቻል ባህልን ለማዳበር ተቋሙ እንደሚረዳቸውም ታምኖበታል።
ዩኒቨርሲቲ ማለት ትንሿ ኢትዮጵያ ነች። ከተለያየ ኢትዮጵያ corner ብዙ ተማሪዎች ወደዚህ መጥተዋል። ስለዚህ ይሄ ኢንስቲትዩት መቋቋሙ ጥቅሙ ምንድን ነው? አንደኛ በዚህ ኢንስቲትዩት ስር ገዳ ብቻ አይደለም፣ የተለያዩ ባህሎች ይጠናሉ። የነዛ ባህሎች ደግሞ ተማሪዎች ባህላቸውን እንዲያስተዋውቁ፣ ባህላቸውን እንዲያዳብሩ፣ ባህላቸውን ደግሞ እርስ በራሳቸው share እንዲደራረጉ ትልቅ እድል ይፈጥራል ማለት ነው።
ስለ ገዳና ባህል ተቋሙ መመስረት ሀሳባቸውን ያጋሩን ምሁራንም የገዳ ስርዓት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት የተመዘገበና የሁሉም ዓለም ቅርስ እንደመሆኑ መጠን ስርዓቱ እንዳይጠፋ ለመጠበቅ እንዲሁም ደግሞ ለገቢ ማመንጫም ጭምር የተቋሙ መቋቋም አቅምን ይፈጥራል ይላሉ።
ዩኔስኮ ሲመዘገብ ተመዝግቦ ብቻ አይደለም፣ ያን ካልጠበቅ ሊነጠቅም እንደሚቻል ይታወቃል። እና ስለዚህ originally ያለው የሌላም አራያ ይሆናል።
ከሁሉም በላይ የእኛ ሕዝብ ይሄንን market ማድረግ አለበት። Market ሲባል እንግዲህ ማስተዋወቅና ጥቅም ሊገኝበት ይገባል። ለምሳሌ ከ tourist attraction አንጻር፣ ሁለተኛ ደግሞ ከተለያዩ researcher ኦችን ከመጋበዝ አንጻር፣ ከዓለም አቀፍ ተቋማት ጋር በመተባበር።